ስስት ክፍል 8 የመጨረሻው ክፍል። በሚያስፈራ አስተያየት ተመልክቷት በጥፊ መታት። ሳቢት የአሚርን ጩኸት ሰምቶ ሲወጣ በጥፊ ሲመታት ሲያይ ንዴትን መቆጣጠር አቅቶት መልሶ አሚርን መታው። ምን እያረክ ነው ያለው? ሴት ላይ እጅህን ታነሳለህ? በቁጣ ዓይን አፈጠጠበት። ስትወጪ ማናግርሽ። ስልኳን ሳይመልስላት ሁለቱም በቆሙበት ጥሏቸው ሄደ። ምን አርገሽ ነው? ወደ ሳሚያ ዞሮ እንጃለት። ሌላ ጥያቄ ሳይከተላት ወደ ቢሮ ገባች። ስራዋን ጨርሳ ከሂባ ጋር ስትወጣ በር ላይ እየጠበቃት ነው። እየፈራች ስትሄድ ጠራት። ሂባ እንድትጠብቃት ነግራት ወደ እሱ ሄደች። ስልኬን ስጪኝ። መኪና ውስጥ ግቢ። ለምን? ኢንቲሳር ጋር ልትወስጂኝ ነው? ድምፁን ከፍ አደረገ። ቆማ እየጠበቀችኝ ነው፣ ጥያት አልሄድም። ወደ ሂባ ጠቆመች። ከፈለገች አብራሽ ትምጣ። አማራጭ ስለሌላት ሂባን ጠርታት አብረው ሄዱ። ምንድነው ጉዱ? ሂባ ድምጿን ቀንሳ ኢንቲሳር እኛ ጋር መሆኗ አውቋል። እሰይ ነግሬሽ ነበር። እሱ ያገኙ ቀን አንቺ ነሽ ችግር ውስጥ የምትገቢ ብዬሽ ነበር። አልሰማሽኝም። ይበልሽ እና ምን ላድርግሽ? ስትጨነቅ ዝም ማለት ነበረብኝ። ምንም ቢሆን እኮ የባባ ስጋ ናት። ተወጪዋ እንግዲህ። መውረጃዋ ስለደረሰ ተሰናብታቸው ሄደች። ሳሚያ ቤቷ ድረስ እጇ እየተንቀጠቀጠ እየፈራች የበሩን ገመድ ስባ ከፈተችው። የሳሎኑን በር ከፍታ ስትገባ አሚር ከበሩ ኋላ ተሸሸገ። ሴትዮ ፋንድሻ ያለ ጨው አስበላሽ፣ የታለ ያመጣሽው? መጅሊሱ ላይ መከዳውን ተደግፋ እግሯን ዘርግታ ተቀምጣ እግሯ ላይ ፈንዲሻ አስቀምጣ እየቆነጠረች boxing ፊልሟን እያየች ነው። ይቅርታ ባላ በሚያሳዝን ፊት እየተመለከተቻት፣ ረስተሽ ነው ጣጣ የለውም ግቢና ያለ ጨው የተሰራ ምግብ ትበያታለሽ። ለሱ አይደለም እና ለምን ሆኖ ይቅርታው? የቲቪውን ድምፅ ቀንሳ ወደ እሷ ተመለከተች። አሚር ከተሸሸገበት ብቅ አለ። ኢንቲሳር ከተቀመጠችበት ተስፈንጥራ ተነሳች። እግሯ ላይ ያስቀመጠችውን ፋንዲሻ መሬት ላይ ገለበጠችው። ይቅርታሽ ለዚህ ነው። ወደ ሳሚያ እየፈጠጠች አንገቷን ነቀነቀችላት። አሚር ምንም ሳይል እጇን በግድ እየጎተተ ይዟት ወጣ። ግቢው በር ጋር ስትደርስ እጇን መንጭቃ አስለቀቀችው። ምንድን ነው የምትፈልገው? ከእናንተ ጋር መኖር አልፈልግም ማለት አይገባችሁም እንዴ? ጮኸችበት። እኮ ለምን? ቅንድቡን ሰቅሎ እየተመለከታት በቃ አልፈልግም አልፈልግም ነው ታስገድደኝ ነው? ከዚህ ሁሉ ጀርባ ግን ሰሚር አለ አይደል? በጥርጣሬ አይን እያያት እሱ ደግሞ ከኔ ጋር ምን ያገናኘዋል? ጸጉሯን አከከች። ስትዋሺ በምን እንደማቅሽ ልንገርሽ፣ ጸጉርሽን ስታኪ። ምን እያልከኝ ነው? ከሰሚር ጋር የሆነ የሚያገናኝሽ ነገር አለ። ምንም ሳትመልስለት አይኗን ወደ ሌላ ቦታ አዞረች። ቆይ ካንተ የምደብቀው ምንም ነገር የለም ትይኝ አልነበር? እኔ ይህን ለምን ፈልጌ አይደለም እኮ በዙሪያ ያሉ ሰዎች ስለሚጎዳ ነው። እሺ ምንድነው ከእሱ ጋር የሚያገናኝሽ? እዚህ የሚወራ አይደለም። የእሱ ጆሮ ሁሉም ቦታ አለ። እሺ ነይ መኪና ውስጥ ግቢ። ቆይ እሱን ወደኋላ አስቀርታ ከግቢው ውጪ ተደብቆ የሚያየት ሰው ካለ አረጋግታ ወደ መኪናው ገቡ። ንገረኛ፣ ከምን ልጀምርልህ? ከሁሉም መጀመሪያ። እሺ የሆነ ጊዜ ነገርኩህን ልጅ አስታውስኩ። ጓደኛዬ ነበር፣ ከቤተሰቦቹ ጋር ሞተ ብዬ ነገርኩ። አዎ ወንድምህ ነው። የማን? የኔ? አዎ ታናሽ ወንድምህ ረያ ነው። እና ከሰሚር ጋር ምን አገናኙ? እኔ የገባሁበት boxing club ድሮ ረያን የነበረበት ነበር። የእኛ ክለብ ደግሞ ሰው በህመም ወይም በሞት ከአባልነት ሲወጣ ለቤተሰብ ወደ 18,000 ብር ምናምን ድጋፍ ይሰጣል። እናም የሆነ ቀን ሰሚራን ብር ለመውሰድ ከሆኑ ወፋፍራም ሰዎች ጋር መጥቶ ወስዶ እንደወጣ የሆነ ክፍት መጋዘን ነበር። አንዳንዴ እዛ እየሄድኩ ብቻዬን እቀመጥ ነበር። የሆነ ብረት የተደረደረበት አካባቢ ተወሽቄ ቁጭ ብዬ እንዳለው ሰሚር ከሆኑ ሰዎች ጋር ገብቶ እንዴት ቤተሰቦቹን እንደገደላቸውና የጠፋው ወንድሙ አንተን ይመስለኛል፣ ሊገልህ እንደሚፈልግ ሲያወራ ሰማሁ። የረያን ወንድም እንደሆነ አውቅ ስለነበር እያንዳንዱ የሚያወራውን ነገር በስልኬ ድምፁን ቀድቼ ወደ ፍላሽ ገልብጬ አስቀመጥኩት። በሌላ ቀን እንደ ሴት ብቻዬን በማታ ሰፈር ውስጥ መሄድ አልፈራም ነበር እና ማታ ሰፈሩ ጋር ጠብቄው አንቄው ድምፁን አሰማው። ጉልበት ተጠቅሞ ሊቀፋኝ ሲሞክር ቀጥቅጬ ለፖሊስ እንደምጠቁመው ነገር ሄድኩኝ። በነጋታው ከሰዎቹ ጋር መጥቶ በገንዘብ የፈለገውን ማድረግ እንደሚችልና አንድ ነገር ለፖሊስም ሆነ ለሰው አንድ ነገር ባወራ እቴቴ እንደሚገላት አስፈራርቶኝ ስልኬን ቀምቶኝ ሄደ። በፍላሽ እንዳስቀመጥኩት አያውቅም። ከዛን ቀን በኋላ በሄድኩበት ሁሉ የሱ ሰዎች ይከተሉኛል። ለእቴቴ ስል እስከ ዛሬ ለማንም ሳልተነፍስ ዝም ብዬ ቁጭ አልኩ። ባለፈውም ከሱቅ ስመለስ እንዴት መጥተው መኪና ውስጥ እንዳስገቡኝ አላውቅም። ስነቃ ሰሚራን ያገኘው። አንተንም ሆነ እቴቴ እንዳይነካችሁ ከፈለኩኝ ከእናንተ እንድርቅ ነገረኝ። በቃ ለእናንተ ደህንነት ስል ወጣው። እማውቀው ሳሚያን ነበር፣ እሷ ጋር መጣው። አባቷም ሰው ስለሌላቸው እነሱ ጋር እስከፈለኩ ጊዜ እንድኖር ፈቀዱልኝ። ስልኬን ለእናንተ ብቻ እንዳይሰራ አድርጌ ተቀመጥኩ። በቃ ይሁን። ምን እያልሽ ነው? ኢንቲሳር ሰሚር ነው የገዛ ቤተሰቦቹን የገደለው እያልሽ ነው? አዎ፣ እኔ ይህን መቀበል አልችልም። እጁን አጣምሮ መሪው ላይ ተደገፈ። መቀበል አለመቀበል ያንተ ድርሻ ነው፣ ግን እውነታው ነው። እና እስከ መቼ ለመደበቅ አሰብሽ? ከረጅም ዝምታ በኋላ እስኪ ሞት ልበልህ አላህ እስካለው ድረስ። ትንሽ ፈገግታ ከጨነቀው ፊቷ ላይ አሳየችው። እሺ እኔ ለፖሊስ ለጠቁ እሱ መቼም የማይሆን ነገር ነው። እቴቴ አንድ ነገር ብትሆን እጆቿ ሜዳ ላይ ነው የሚቀሩት። በእኔ ሰበብ እንድትጎዳ አልፈልግም። የሆነ መፍትሄ እንፈልጋ። ምንም የለም። ለምን አይኖርም? እኔ አንድ ሀሳብ አለኝ። እቴቴን አስጠብቀናት ለምን አናስይዘው? እንዴት? አንቺ ደውለሽ ከኛ ጋር እየኖርሽ እንደሆነ ትነግሪዋለሽ። እኔ እቴቴ ጋር ሆንና እሷን ለማየት ሲመጣ ይያዛል ማለት ነው። ፈገግ አለ። አይሆንም። ኮስተር አለች። ለምን? ፈገግታውን አጨለመው። ስለ ወንድምህ ምንም ነገር አታውቅም። ስራውን ልንገርህ። አንደኛ ህገ ወጥ መሳሪያ የሚያዘዋውር ሰው ነው። ሁለተኛ ከቤተሰቦቹ ጀምሮ እንቅፋት የሆነበትን ሰው ማጥፋት ይችላል። ሶስተኛ ብዙ ሴቶችን አንገላቶ ገሏቸው መረጃ ያጠፋ ሰው ነው። አራተኛ አቋረጣት። በቃ በቃ ይህን ሁሉ ኬት ነው ያወቅሽው? ጆሮን ይዞ ፊቱን እሷ እያዞረ ለምን ይመስልሃል ቀንደኛ ጠላቱ ያደረገኝ? እና ብዙ ሰውን እየገደለ አንቺ እንዴት ነው የተውሽ? የእሱን መረጃ ሌላ ሰው ጋር እንዳስቀመጥኩና በሞት ወዲያው እንደሚታሰር ስላስፈራራሁት ነው። ያን ያህልም ጠንካራ አይደለም። ገንዘብ ነው የፈለገውን ነገር የሚያደርግለት እንጂ ፈሪ ነው። ግን እርምጃ መውሰድ ከፈለገ የመጨረሻ ሰዓቱን ቢሆን ያደርገዋል። ግን እመኚኝ ይህ ሀሳብ ይሰራል። ራስን አደጋ ላይ መጣል ነው እንዲህ ሀሳብ አልጥልም። ወላሂ እመኚኝ፣ ብቸኝ እኮ አይደለም ከፖሊስ ጋር ነው የምጠብቀው። እስኪ እናያለን። ተስማምታሽ ማለት ነው በትንሹ። ነገ መጥቼ አድራሻውን እቀበልሻለሁ። አይ አይ እዚህ መምጣት የለብህም ሊከታተልህ ይችላል። እሺ በስልክሽ ደውል። እሱንም ጠልፎታል። ከእናንተ ጋር መደዋወል አልችልም። በቃ ለሳሚያ አዲስ ስልክና ሲም ሰጥልሻለሁ፣ በሱ ደውል። እሱ አሪፍ ሀሳብ ነው። በቃ ቶሎ ሂድ፣ ከዚህ እንዳያገኘ። ለእነማ ልንገራቸው እዚህ መሆንሽን። እረ ነገር ያበላሻሉ። እስቲ ከከከል ዝም በል። እሺ በቃ ሂጂ፣ ፈርተሻል። የፊቷ ሁኔታ እያሳቀው በሩን ከፍታ ተመልሳ ዞራ እያየችው ወረቀቱ ላይ የጻፍኩትን ደግሞ እንደዛው አቋረጣት። ሌላ ጊዜ እናወራለን። ፈገግ አለላት። ሊያሳፍራት አልፈለገም። ወደ ግቢ ገብታ ከበሩ ስር ሆና እጇን አውለብልባለት ከቦታው ሲሄድ በሩን ዘጋችው። ያላስተዋሉት ነገር ግን የሰሚር መኪና በመታጠፊያው በኩል ገባ ብሎ ቆሞ እየተመለከታቸው ነበር። አሚር ቤት ሲገባ ፊቱ ላይ ፈገግታን የተመለከቱት ሳቢትና ከውሰር ግራ በመጋባት ይመለከቱታል።
ልብሱን ቀይሮ መጥቶ አጠገባቸው ተቀመጠ። ምንድን ነው የተገኘው ዛሬ? ሳቢት በጥርጣሬ አይን እየተመለከተው ምንም። ምን ነው? አይ እንደ ሌላው ጊዜ አልከፋህም ብዬ ነው። ወይስ ኢንቲሳርን አገኘሃት? ሁለቱም እንደዛ ነበር። ምን? የት ናት? ከውሰር ተነስታ እየቆመች ተረጋጉ፣ ቆይ አፍንጫ ነው ያገኘሁት። ከነገ ወዲያው ናዝሬት ሄጄ ነገሮችን አስተካክዬ መጥቼ አመጣለሁ። ለጊዜው ግን የሚጎዳት ሰው ስላለ መጀመሪያ እሱን ማስወገድ ይኖርብኛል። ከቤተሰቦቹ ፍትህ በላይ አሁን ላይ ለኢንቲሳር ጭንቀት ነው። ሰሚርም የሚፋለው ማነው ሊጎዳት የሚፈልገው? እሱን ስትመጣ ብናወራበት ይሻላል። አሁን በዱዓ ብቻ አግዙ፣ ሁሉን ነገር አስተካክሎ እና ከነገ ወዲያ ትመጣለች እያልክ ነው? ከውሰር ሰፍ ብላ አዎ ትመጣለች ኢንሻአላህ። አልሐምዱሊላህ ያ ረህማን፣ ደህና መሆኗን ያሰማኸኝ ጌታ። አይኖቿን ባዘሉ። ያሰቡትን ለማሳካት ኢንቲሳርና አሚር አቅደው ተነስተዋል። ቀን ስለሚከተላቸው ከሌሊቱ 8 ሰዓት ተነስቶ ስለ ሰሚር የሰጠችውን ማስረጃ ይዞ ወደ ናዝሬት አመራ። ጭንቅላቱ ግን እየወቀሰው ነው። እቴቴ ልክ መንጋቱን ጠብቆ ለፖሊሶቹ ማስረጃውን ሰጥቶ አብራቸው እቴቴ ጋር ሄደ። እሷ ጋር መድረሱን ለኢንቲሳር አሳውቋት ወደ ሰሚር ደወለች። Hello። ልቧ እየራደ ነው። ምንድን ነው ደግሞ በዚህ ሰዓት የሚያስደውልሽ? ድምፁ ከእንቅልፉ እንዳልተነሳ ያስታውቃል። ወደዛ ቤት ተመልሻለሁ። እቴቴም እንደፈለግክ ማድረግ ትችላለህ። መረጃህን ደግሞ ዛሬ ሄጄ እጠቁምልሃለሁ። የፈለግከው ማምጣት ትችላለህ። አንቺ ውሻ፣ የሚቆጭሽን ነገር ባታደርጊን የሚሻልሽ። አታስብ፣ መቼም አልቆጭም። የአሚር የሚሉት ጋር ስትገናኝ ሳይ መጠርጠር ነበረብኝ። አይተኸኝ ነበር እንዴ? ሰድበሽ መልሰሸዋል ብዬ በጥሩ አስቤልሽ ነበር። ቆይ ጠብቂ፣ በሰዓቱ ውስጥ ከናዝሬት ጥሩ ዜና ይጠብቅሻል። ስልኩን ጆሮዋ ላይ ጠረቀመው። ከናዝሬት አሚር ፖሊሶቹ ቦታ ቦታ ሲይዞ ከደበቃቸው በኋላ እቴቴ ስራዋን እየሰራች ወደ ውስጥ ደበቅ ብሎ ሰሚርን መጠባበቅ ጀመረ። ከብዙ ቆይታ በኋላ ለ3 ዓመታት ያላየው ወንድሙ ከጋርዶቹ ጋር ወደ ሱቁ ሲመጡ ተመለከተ። እቴቴን መጎተት ሲጀምሩ ከሱቁ ብቅ እያለ ምን እያረጋቸው ነው? ሰሚር ዞሮ ተመልክቶት ከት ብሎ እየሳቀ በአንድ ድንጋይ ሁለት ወፍ ይሉታል ይህ ነው። እሷን ጠብቅልኝ ብላ መሆን አለበት የላከች። አይደለም አንተ እንዲይዝላት ነው የላከችኝ ያልኩ አባባል ላንተ የሚሰራ ይመስለኛል። ለማንኛውም ብዙ ጊዜ ሆነና ከተገናኘን ዛሬ ለመጨረሻ ጊዜ ይሆናል የምንገናኘው። እኔም እንደዛ ነው የማስበው። ቃላቶችህ ቀኛ አይደሉም። የሆነ ወጥመድ አለ ልበል። በደንብ ነዋ። ልክ ሲያፋጩ ፖሊሶች ከተደበቁበት ብቅ ብለው ሽጉጣቸውን ወደ እነ ሰሚር ደቅነው እንዳይንቀሳቀስ ነግሯቸው በካቴና እጃቸውን አስሯቸው እናንተ ከብቶችን ተጫወታችሁብኝ፣ ሰራላችኋለሁ፣ ጠብቁ። Game over حبيبي። ለቤተሰቡ ሙሉ ዋጋ ትከፍላታለህ። እኔ አንተን ካልተበቀልኩ ሰሚር ብለህ እንዳትጠራኝ። አልጠራህም፣ አታስብ። ልቡ እየተጨነቀ ነው። ወንድሙ ላይ ይህን ማድረጉ ክፋት መስሎ ታየው። ዝሁር ሰግዶ ቀጥታ ወደ ኢንቲሳር ሄደ። አስይዤው መጣው እንዳትለኝ። እጇ አረፋ መሆኑን ረስታ አፏን እየያዘች በሩ ጋር የቆመውን አሚር እያየች ማን መሰልኩሽ? በኩራት ሸሚዙን ከፍ እያደረገ ጉረኛ ና ግባሽ፣ ልብስ እያጠብሽ ነው? የተደረደረው አረፋ የያዘ መዘፍዘፊያ እያየ አይ ሳሚያ ናት ያጠበችው አግዣት ነው። እና አሁን አትሄጂም ወደ ቤት? የበረንዳው ከፍታ ላይ እየተቀመጠ ይህም ቤተሰብ ሊናፍቀኝ ነው እና ልሄድም ልትይ ነው? እሱማ እሄዳለሁ። ጉድሽን አውቀሻል? የምን ጉድ? የምትኖሪበትም እኮ የአባትሽ ቤት እንደሆነ። ማን ነው አባቴ? ያለሽበት ቤት ነው። ማ ጋሼ ነው? ያመሃል እንዴ? እሱ እኮ አጎቴ ነው። አንቺ ነሽ እኔ ነኝ የማውቀው። ካላመንሽ እማን ጠይቂያት። የመጣልን ነው እንዴ የምትዘባርቀው እብድ።
ከአንቺ በላይ ያበዳል እንዴ? ባይሆን ቶሎ በይ፣ ቤት እየጠበኩሽ ነው። ትቷት ወደ ውጭ ወጣ። ልብሶቿን ሰብስባ ተሰናብታቸው መኪና ውስጥ ገባች። ቀናቶች ነጎዱ። የኢንቲሳር ሰላማዊ ቀናቶች፣ ምሽቶች መቆጠር ጀመሩ። ዛሬ ሰሚር የፍርድ ቀን ስለሆነ ኢንቲሳርም አሚርም ፍርድ ቤት ተገኝተዋል። እንዲህ ተሸማቆ ሳይሆን እንዴት ደስ እንዳለኝ ብታቅ እድሜ ልኩን ከዚህ አይወጣም እኮ። ሳቅ ብላ እጇን ዘርግታ እየሰበሰበች ከፍርድ ቤት እየወጡ ነበር። መልስ አልሰጥ ሲላት ዞራ ተመለከተችው። ያገጠጠችውን ጥርሷን መልሳ እየዘጋችው መታሰሩ አስከፍተዋል እንዴ? ወደፊት ለፊት እያየች እየተራመደች አይ ድሮም ማቀው ሰሚር እያስመሰለ መሆኑ ገርሞ ቀረኝ ብዬ ማሰብ ምችለው ነው። ጠላቴ መሆኑ አሳዝኖኝ ነው ያለ ቤት ስም መቅረት አይገርም። አስመሳይ ሰዎች ሲወገዱልህማ ማዘን የለብህም። ደግሞ ብቸኛ አትሆንም። እኔ ያለሁልህ እንደ ትህእኝ ከፈለክ። ፊቷን አዞረች። አላይሽም። ፈገግ አለ። ማለት እንደ እህቴ አላይሽማ እና እንደምንህን የምታይ። ፊቷ እየፈካ ቤት ስትደርስ ታውቂዋለሽ። ወደ መኪና እየገባ ሰዓቱ ለምሽቱ ተቃርቦ ከቴቴ በስተቀር ሁሉም ወደየቤታቸው ገቡ። የዛሃት መውጣት እንደማትችል ወቅ ከኔ እንድትለይ አልፈልግም። ከውሰር ቤቱን አስተካክለው ጨርሰው አጠገባቸው እየተቀመጠች ኧረ የትም አልወስዳትም ያለእናቷማ አትኖርም። ፈገግ ብሎ ወደ ኢንቲሳር ተመለከተ። ዛሬ የነ ከውሰር ቤት በሰፈር ሰዎች ተሞልቷል። ለወራት ሲጠበቅ የነበረው የሳሚያና የሳቢት ሰርግ ነው። የእነሱ ብቻም ሳይሆን የከውሰርና የከድል እርቅ ቀን ነው። በየቦታው የተጣዱ ትላልቅ ድስቶች፣ የህፃናት ሩጫ፣ የሰው ጫጫታ ከምሽቱ ጋር ተደምቆ ግቢውን አድምቀውታል። የከድርም አንዳንድ ቤተሰቦች እዛ ተገኝተው ስራ በማገዝ ላይ ናቸው። አሁን ምንድነው አቦል የሚያቁነጠነጥሽ? አርፈሽ አትቀመጭም? አሚር የምትሰራው ግራ ገብቷት ወደዛ ወደዚህ የምትለውን ኢንቲሳርን በሩን ተደግፎ እየተመለከተ ስራ ፈትነኝ እያልክ ነው? አሁንሽ ምን ስራ አለሽ ታዲያ? እንከባበር፣ የምትንቀኝን ነገር አቁም፣ አለበለዚያ የሚከተልህን ታውቃለህ። ምን ልታደርግኝ? በንቀት እየተመለከታት ለምላስህ ነሽ። አጠገቧ ያለውን ውሃ ደፍታበት እየሳቀች ሮጠች። የሰርጉ ቀናት አልፎ ሳምንት ተተካ። ቤት ውስጥ ቤተሰብ ተሞልቷል። ከድርም ሳሚያም ሙሉ ግቢያቸውን አከራይተው ከነከውሰር ጋር መኖር ጀምረዋል። እናት ሁለትም ሰው ስለበዛ አቅማቸው ስለማይችል ከቤቱ ለቀው ወደ ቤተሰባቸው ሄደዋል። ቤት ውስጥ ያሉት ሴቶች ላይ ስራው ተጥሏል። ከ9 ወራት በኋላ ከኢንቲሳር አዲስ ሰው ይጠበቃል። ዛሬ ግን ምንም ደስ የሚል ነገር እየተሰማኝ አይደለም። የኮሌጇ በር ጋር እንደደረሰች መኪናውን ያቆመውን አሚር እያየች አባባሏ አልወርድም አይነት ስለመሰለው ፈገግ ብሎ እና ሌላ ቦታ ልውሰድሽ? ፈተና ስላለኝ እንጂ አልመጣም ነበር። ፊቷን እያጨፈገገች በሩን ከፍታ ወረደች። ስትወጪ የምትፈልጊው ቦታ ወስድሻለሁ። ደርሼ እስክመጣ ጨርሰሽ ጠብቂኝ። እጁን አውለብልቦላት መኪናውን አስነስቶ ሄደ። ስራውን ጨርሶ እየተመለሰ እያለ ዝናብ መዝነብ ጀመረ። ሊደውልላት በአንድ እጁ መሪውን እንደያዘ በአንድ እጁ ስልኩን ሲያነሳ ደወለችለት። የት ደረስክ? ያው እየደረስኩ ነው፣ ጠብቂኝ። ቶሎ በል እሺ፣ በብርድ። የጨጨ ድምፅ እየሰማ የኢንቲሳር ድምፅ ቀጥ አለ። የመኪናው ድምፅ እንጂ የኢንቲሳር ድምፅ አይሰማውም። ግራ እየተጋባ ሄሎ ሄሎ። መልስ ሲያጣ ስልኩን ዘግቶ መኪናውን እያፈጠነ ወደ ቦታው ደረሰ። ነገር ግን በሩ ጋር ሲደርስ ኢንቲሳር ሳትሆን የጠበቀችው ስልኳና ዣንጥሏና ስልኳ መሬት ላይ ወድቆ ነው በውሃ በስብሶ የጠበቀው። የሚያደርገው ጠፍቶት ወደ ግቢው ሊገባ ሲል ስልኩ ጠራ። ሄሎ ሄሎ፣ አሚር ነህ አይደል? አዎ ነኝ። ማን ልበል? ከናዝሬት ፖሊስ ጣቢያ ነው የምደውለው። መርማሪ አሰፋ እባላለሁ። አወኩ። በኋላ እደውላለሁ። አንዴ ስራ ላይ ነኝ። ሊዘጋው ሲል ቆይ ቆይ እንዳይዘጋው የሆነ ነገር ላሳውቅህ ነበር የደወልኩት። ሰሚር ከእስር ቤት አምልጧል። እንድትጠነቀቁ ነው የደወልኩት። ምን? አዎ ጥንቃቄ አድርጉ። አሁን ነው የምትነግረው? በንዴት ስልኩን ጠረቀመው። የት ብሎ እንደሚፈልግም ግራ ገባው። መኪና ውስጥ ገብቶ የሚያደርገውን እያሰበ እያለ ስልኩ ጠራ። ሄሎ፣ ሰላም ነው አቶ አሚር? ድምፁን አውቆታል። ሰሚር ስለፈጠረ ምንም እንዳታደርጋት፣ ሁለት ነፍሳት፣ እኔ እመጣልሃለሁ፣ ልቀቃት። ኦ ጭራሽ አርግዛለች። መቼም ያንተ መሆን አለበት። ዘርህም ሙሉ ላጠፋው ነው እንግዲህ። ቃሌን ልጠብቅ ብዬ ነው ነግሬያችሁ ነበር እንደምመጣላችሁ። እና አሁን የባለፈው ቦታ ቀጥ ብለህ ና፣ ፖሊስ ይዤ እመጣለሁ ብለህ ሌላ ታሪክ ካሰብክ ሬሷን መተህ ታነሳለህ። መልስን ሳይጠብቅ ስልኩን ዘጋው። አሚር በንዴት መሪውን መትቶ መኪናውን አስነስቶ ወደ ቦታ አመራ። ሲደርስ ሰሚርና ሁለት ሰዎች አንዳንድ ሽጉጥ ይዘው ኢንቲሳርን ወንበር ላይ አስረዋት ፊት ለፊቷ ቆመው ይሳሳቃሉ። እሺ ሰውየው መጣ። ፊት ለፊቱ የቆመውን አሚር እያየ ምንድን ነው የምትፈልገው? ቆይ ምንድን ነው ያደረግነህ? የወለደህን ቤተሰብ አብረህ ከአንድ ማህፀን የወጣሁ ወንድሞች ላይ እንድትጨክን ያደረገ ንገረኝ እስኪ ምንድን ነው የበደልን? የበታች አርጋችሁ ነበር የምታዩኝ። ስለማልናገር ምንም አልችል አርጋችሁ ነበር የምታዩኝ። እማ እንኳ እናንተን በምታይንበት አይነት አስተያየት አትመለከተኝም። ለእናንተ ፈገግ ያለ ፊቷ ለእኔ ሁሌ እንደተኮሳተረ ነው። ሁሌ ዝቅ አርጋችሁ ነው የምታዩኝ። አህመድ እንደ ታላቅነቱ የቢዝነስ ሰው ሆኖ ራሱን ሲችል ሲመለከተው አባ ምንድን ነበር ያለኝ? አንተም መቼም ሰው ሆነህ የማይህ አይመስለኝም ነበር ያለኝ። አንተ እንኳን ልጅ እያለህ ከልጆች ጋር ስትጣላ እኔ ስመጣ እንደ አህመድ አትሆንልኝም ነበር የምትለኝ። ለምንድን ነው እንዲህ የምትመለከቱኝ? ለእያንዳንዳችሁ ዋጋ አስከፈልኳችሁ። አባቴ ከጓደኛው ጋር ነበር ማስፈራሪያ የሚደርሰው። እሱንም እንድገላቸው የፈለግኩት ያን ያህል ገንዘብ እንደሚሰጠኝ ሲነግረኝ በአንድ ሌሊት ጨረስኳቸው። የፈለግኩትን ያህል ገንዘብ ሰጠኝ። ከዛ በኋላ ልግባባ ስንል እሱንም ከነሱ ጋር ሸኘው። የዛን ቀን ምሽት ቤት የመጣህ መስሎኝ ነበር። አለመኖርህን ካወቅኩ በኋላ እንደ ጀመርኩ ልጨርስ ፈለግኩ። በስተመጨረሻ አገኘሁ። አሁን ላይ ያለሁበትን ህይወት የፈለግኩትን ነገር ማድረግ ገንዘብ እጄ ላይ አለ። ከግምታችሁ በላይ ስኬታማ ሆኛለሁ። እንደናንተ ሀሳብ አልቀረውም። ከአይኑ የተጠራቀመውን እንባ ለመደበቅ ፊቱን አዞረ። ኢንቲሳር አብራው ልታለቅስ ምንም አልቀራትም። አሳዘናት። ራስህ ያሰብክበት መንገድ እንጂ ማንም የቤታቸው አላረገህም። ተው እንጂ አሁን ተው። ስለማናችሁም ማሰብ አልፈልግም። ለመጨረሻ ጊዜ ተሰናበታት። ለነገሩ አብረሃት ነው የምትሄደው፣ መገናኘታችሁ አይቀርም። የያዘውን ሽጉጥ ወደ ኢንቲሳር አሰነጠረ። ሰሚር ጮኸበት። ኧረ ጭራሽ እየጮህክብኝ ነው፣ የባሰ አበሳጨኸኝ። እንደውም ቆይ እሺ የፈለግከውን ላድርግልህና ተዋት፣ ከህይወቷ ውጣ። ያን ማሰብ የነበረብህ የማይረባ ጨዋታ ከማሰባችሁ በፊት ነበር። የያዘውን ሽጉጥ አቀባበለ። አሚር ወደ እሱ ሊሄድ ሲል ሁለት ሰዎች ሲይዙት ቀጥቅጦ የያዙትን ሽጉጥ አስጥሎ አንዱን ያዘው። ሰሚር ወደ ኢንቲሳር ሲተኩስ አሚር ሮጦ ሄዶ ከለላት። ለኢንቲሳር የተተኮሰው ጥይት የአሚር ጀርባ ላይ አረፈን። አይኗ እያየ እጇ ላይ ተዝለፍልፎ ወደቀ። በሁለት እጇ ያዘችው። ድጋሚ ጥይት ተጨምሮ ሊተኮስ ሲል አሚር ይዞት የነበረውን ከእጇ አንስታ ሰሚርን 3 ጊዜ መታችው። በዛች ቅጽበት ሩሁ ከአካሉ ተላቀቀች። በድንጋጤ እጇ ተንቀጠቀጠ። አሚር እያለቀሰች ትጥረዋለች። አይኖቿ አልተከደኑም። ከህመም ብዛት እያቃሰተ ነበር። የፖሊስ መኪና ድምፅ መጮህ ጀመረ። ከመምጣቱ በፊት ከኋላው እንዲከተሉት ነግሯቸው ነበር። አሚር ከኢንቲሳር በላይ ነበር። ሽጉጥ አንስቶ ልቡ ላይ ጠርጎ በእጁ ጨብጦ ያዘው። አሚር ብላ እያለቀሰች ጮኸች። ፖሊሶቹ ደርሰው ሰሚርንም አሚርንም ወደ ሆስፒታል ወሰዷቸው። ኢንቲሳር ካበደ ሰው አትሻልም ነበር። ጥለዋት መሄድ ስለማይችሉ አብረው ወደ ሆስፒታል ወሰዷት። አንቺ ለምን አትበይም? እኔ በቃኝ እኮ።
አሚር ኢንቲሳር ወደ አፉ የሰደደችውን ሾርባ ማንኪያ በእጁ ይዞ ወደ እሱ እየመለሰ የኔ በኋላ ይደርሳል፣ አሁን እቺን ጨርሻት ቢያንስ አያስጠላውም ቢሆን ጨረሰላት። አልተኛሽም አይደል? አይኗን ትኩር ብሎ እያያት ትንሽ ተኝቻለሁ። የሆስፒታሉ ጠረጴዛ ላይ ሳህኑን አስቀምጣ ውሃ እየሰጠችው አትዋሺ፣ አይንሽ ይናገራል እኮ ነይ ከኔ ጋር ተኝ። ከአልጋው ጠጋ እያለላት አልፈልግም፣ ማን ለመነህ? ቁስልህ አልዳንም፣ አርፈህ ቁጭ በል። ማታ ስትተኛ ሳቢት ይጠብቅሃል፣ እኔ እገባለሁ። እሱን አስተካክላ አስተኝታው ፊት ለፊቱ ወንበር ላይ ቁጭ አለች። ልጃችንን ማን ነው ግን የምንለው? እጇን ይዞ በፈገግታ እየተመለከተ አንተ በመረጥከው ነው የምንጠራው። በሁለት እጇ ያዘችው። ወንድ ከሆነው በምወደው ወንድሜ ስም ረያ እንለዋለን። ሴት ከሆነች ደግሞ የእናት ስስት ስለምናይባት ሰቢሃ እንላታለን። ሁለቱም ደስ ይላሉ። ኢንሻአላህ ለዚያ ያድርሰን። አንተ ብቻ ተሽሎህ ከዚህ ውጣ እንጂ ሌላው ትርፍ ነው። አንተ ብቻ ደህና ሁንልኝ። ከሞት ያተረፈልኝ እኔን ማዳን አያቅተውም። አይኑን ከሷ አንስቶ ወደ ግድግዳው ተመለከተ። በመጥፎ መንገድ ላይ የሞተው ወንድሙ ትዝ አለው። ያን የቤተሰባቸው ምን ያህል ደስተኛ እንደነበር ሲያስታውስ አይኑን ባሰለ። ምነው አመመህ እንዴ? ከወንበሯ ተነስታ ሊያለቅስ የደረሰውን አይኑን በስስት አየችው። አይ ሰሚር አሳዝን፣ እሱማ ራሴን መቼም ይቅር አልለው። ተመልሳ ወንበር ላይ ቁጭ ብላ አንገቷን ደፋች። ለምን ይገልሽ ነበር እኮ፣ ከሱ በላይ ደግሞ አንቺ ነሽ የምታስፈልኝ። ደግሞ የእጁን ያገኘው የገደለን መግደል ሸሪዓ ነው፣ ያውም አንድን ሰው አይደለም ብሎ የነገራት በሩ ተንኳኳ። አሚር ማለት አንተ ነህ? ፊት ለፊት ያለው ሰው ወደ አሚር እየጠቆመ አዎ፣ ማን ናችሁ? ከአዲስ አበባ ፖሊስ ኮሚሽን የመጣ ነው። ደረቱ ላይ ያለውን ባጃ እያሳያቸው ሁለቱም ግራ በመጋባት ተያዩ። ሰሚር የሚባልን ግለሰብ 3 ጊዜ በጥይት ተኩሶ በመግደል ወንጀል ስለተከሰስክ አብረኸን መሄድ ትችላለህ። እንዴ እኔ እኮ ነኝ የተኮስኩት እሱ አይደለም። ኢንቲሳር ወደ እሱ ጠጋ እያለች ሽጉጡ ላይ የተገኘው አሻራ የእሱ መሆኑን ነው የሚያሳየው። ጊዜ አንግደል እባክህ እንሂድ። ያኔ ጠርጎ በእጁ የያዘው እሷን ለማትረፍ እንደሆነ ትዝ አላት። አሚር ምንድን ነው ያደረገው? ያመሃል እንዴ? ቢያንስ ቁስሉ አልዳንም፣ ትንሽ ቀን ታገሱት። በልምምጥ አለቻቸው። ከዶክተሩ እንደሰማነው ከሆነ ሙሉ ጤንነት ላይ ነው የሚገኘው። ቆይ ከእስር ቤት ያመለጠን ሰው መግደል ወንጀል ይሆናል እንዴ? ብስጭት ብላ ጮኸች። ምንም ማድረግ አንችልም፣ ህጉ ነው። የምን ህግ ነው? ለበዳይ የሚቆም ህግ አለ? ኢንቲሳር ጮኸባት። አትጮኸብኝ፣ ጤነኛ አይደለህም። በዚህ ሁኔታ እስር ቤት መግባት ነው እንዴ ፍላጎት? ለእኔም አስብልኝ። ምንም አልሆንም። እኔ ቢያንስ ወንድ ነኝ። አንቺ ለልጃችን ታስፈልጊዋለሽ። እሺ ደግሞ ብዙ ዓመት አያስሩኝም። ጭራሽ ዓመትም ታስባለህ? ማልቀስ ጀመረች። አቅፎ አባብሏት ይዘውት ሄዱ። በከውሰር መኪና ተከተሏቸው። ከዓመታት በኋላ ተሽከርካሪ ወንበሯ ላይ ሆና ታካሚዋ ስለነገረቻት ነገር እያሰበች አልሐምዱሊላህ አለች። ባለቤቴ ከሞተ በኋላ አእምሮዬ ሰላም አጣ፣ ጨለማ አስፈራኝ። በየቀኑ የሚጨንቅ ስሜት ነው የሚሰማኝ። የባለቤቴ ምስል ሁሌ ይታየኛል። ለልጆቼ እንኳን መሆን አልቻልኩም። ንግግሮቿ ከጆሮ አልጠፋሉ። እሷ እንኳን ቢያንስ በየቀኑ የማየት እድል አላት። አልሐምዱሊላህ አልሐምዱሊላህ ደጋግማ ትላለች። ሰዓቷን ተመልክታ ባሏን ለመጠየቅ ቦርሳዋና ስልኳን አንስታ ቢሮዋን ቆልፋ መኪናዋን አስነስታ ልጇን ለማምጣት ወደ ቤት አመራች። ኢንቲሳር አሁን የ psychiatrist ሐኪም ናት። ሴት ልጇ ሰቢሃ 3 ዓመቷን ይዛለች። እንደ ሕፃን ማትንቀለቀል ረጋ ያለ ጸባይ አላት። ጸባዩዋ ሙሉ ቤት እንድትወደድ አድርጓታል። ኢንቲሳርም ብትሆን አሚር ከታሰረ በኋላ ተጫዋቹ ባህሪዋ ጠፍቷል። ፈገግ ካለች እንጂ ከሳቀች ቆይታለች። ከልጇ ውጪ ብዙም ሰው ጋር አትሳለፍም።
አሚር ደግሞ ከተፈረደበት 4 ዓመት ጨርሶ ለመውጣት 6 ወር ብቻ ነው የቀረው። በየቀኑ ከልጇ ጋር እየሄደች ታየዋለች። ገና ከመግባቷ ውጪ ከሳቢት ልጅ ጋር እየተጫወተች የነበረችው ልጇ እየሮጠች እግሯ ላይ ተጠመጠመች። ከፍ አርጋ አንስታ አቅፋት ልብሷን ልትቀይርላት ይዛት ገባች። ልብሷን ቀይራላት በመኪናዋ ወደ አሚር አመሩ። እንዴት ነው የወፈረችው የኔ ቆንጆ! ተሸክሞ ጉንጯን ሳማት። ኢንቲሳርም ፈገግ ብላ ትመለከተዋለች። 6 ወር ነው የቀረህ አይደል? ጠረጴዛውን እየተደገፈች አዎ ኢንሻላህ መውጣቴ ነው። እናማ እንዴት ናቸው? ደህና ናቸው እማዬ አለች በኮልታ ፏፏ እየወጡ እጇን ይዛት እየሄዱ። ወይ የኔ እናት፣ አባዬ ለምን ከዚህ ቤት አይወጣም? ታስሮ ነው የኔ እናት። ለምን? እኔና አንቺን ለማዳን። ምን አድርገን? ሌባ ገለን። ሌባ መግደል ያሳስራል እንዴ? አዎ የኔ ቆንጆ፣ እች ዓለም ለበዳዮች የቆመች ናት። አንስታ ተሸክማት ከዓይኗ የወረደውን እንባ ፊቷን አዙራ ጠረገች። ተፈጸመ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።